الله وبركاته። አንድ ወገን እህቴ ሰደቃ እንሰድቅ አልኳት። በሰው ቤት እየሰራን እያለን ሰደቃ እናውጣ፣ ነገ ጧት ስንሰድቅ አላህ ጋር ስንቅ ትሆናለች አልኳት። ከዛም ብዙ ጊዜ ሰደቃ የማናወጣ ብዙ እህቶች ብዙ ወንድሞች አለን። ምክንያቱም ይሄ ለዛሬ ባወጣ ለነገ ይጎልብኛል በሚል ምክንያት ብዙዎቻችን ሰደቃ አንሰድቅም። ግን የሰደቃን ትርጉም የሰደቃን ጥቅም ግን ያወቀ ሰው ሰደቃ ሳይሳሳ ይሰጣል ማለት ነው። ምንም አይኖራችሁ ሰደቃ ለመሰደቅ አትፍሩ። ሰደቃ ለመሰደቅ እጃችሁን ዘርጉ። ምክንያቱም ዛሬ ላይ በተለይ አሁን በአገራችን ጉዳይ ላይ ስለ ማውጣት ነገር በተለይ የአረብ ሀገር እህቶች ሰደቃ ለማውጣትም ብር ለማውጣትም አንደኛ ነን። በዛውም ልክ ደግሞ የማናወጣለን እና ነገ ጠዋት ይችን ለምሳሌ እኔ ዛሬ ለአንድ ሰው ብደርስለት ጥቅሙ ያ ሰው ደስ ይለዋል፣ ለእኔም ደስታ አለ። ምክንያቱም እኔ ሰደቃ ስላወጣሁኝ እሷም ስለተቀበለች ማለት ነው። ዛሬ ላይ ዱንያ ላይ ይህ ነገር ይጎልብኛል፣ ይህን ነገር አላወጣም፣ ብሬን አላወጣም፣ እይዛለሁ፣ እጠቅማለሁ ብለን ስንኖር ግን ነገ የውመል ቂያማ ግን ያችን ያወጣናት ብር ሰደቃ ስለምትሆነን ለሰደቃ አትሳሱ፣ ሰጡ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ያለው አልሐምዱሊላህ። ትንሽ ለማስታወስ ያክል ነው። እኛ ሰደቃ ብለን የምንጠራው ሰደቃ የምንሰድቃት ነገር ለእኛ ቀላል ነገር ትመስላለች፣ ግን በጣም ከባድ ለእኛ የምትጠቅም ነገር ናት ማለት ነው። ምክንያቱም ኢብኑል ቀይም አላህ ይዘንለትና እንዲህ ብለዋል፣ ሰደቃ ብዙ ጥቅሞች አሏት። ከነዚህ መካከል ከመጥፎ ነገር ትጠብቃለች ብለዋል። ሁለተኛ በላን ትከለክላለች። ሶስተኛ ወላጅን ታጠፋለች። አራተኛ ገንዘብን ትጠብቃለች። አምስት ርዚቅን ታመጣለች። ስድስት ቀልብን ታስደስታለች። ሰባተኛ ርዚቅን ታመጣለች፣ ቀልብን ታስደስታለች፣ ሸይጣንን ታስቆጣለች፣ ነፍስን ትጠራለች፣ እድሜን ትጨምራለች፣ የቀብር ቅጣትን ትከለክላለች፣ የውመል ቂያማ ጠል ትሆናለች፣ አላህ ዘንዳ አስታራቂ ትሆናለች። የዱንያንም ሆነ የአኺራንም ጭንቀት ትከለክላለች። ዱንያ ተቀባይነት እንድትኖረው ታደርጋለች። ሰጪው አላህ ስብሓነሁ ወተዓላ ነውና ፍጡር ዘንዳ እንድንወደድ ታደርገናለች። በአላህ ላይ መተማመን ጥሩ ጥርጣሬን ታመጣለች ይላል። ብዙ ጊዜ እኛ ሰደቃ ለመሰደቅና ያለችን ብር ለማውጣት ወይም ለአንድ ሰው ሰድቅ ብለን ስንናገር ይህ ነገር ይጎልብኛል፣ ይች ነገር ትጎልብኛል ብለን ስለምናስብ ብዙዎቻችን ከሰደቃ ስለምንርቅ፣ ግን ባወጣ ነው ግን ደግሞ አላህ ስለሚተካልን ለሰደቃ አንሳሳ፣ ሰደቃ እናውጣ። ምክንያቱም ነገ ጧት የውመል ቂያማ ስንቅ ትሆናለችና ለሰደቃ ባነሳሳ ያለችን 10ም 5ም ብትሆንም ለእኛ ጥቅም አላት። የውመል ቂያማ ትጠቅመናለች እና ሁላችንም ለሰደቃ እንረባረብ። ምክንያቱም አሁን በሀገራችን ላይ ብዙዎቻችን እየሰደቅን ያለ ነው። በዛ ላይ ደግሞ እያወጣን ያለ ነው፣ ወገናችን እየረዳን ያለ ነው እና በዛ ላይ ደግሞ ብዙዎች የማይረዱ አሉ፣ የማያወጡ አሉ፣ የማይሰድቁ አሉ። ለእነሱ ትምህርት ይሆናቸዋል። ጊዜ ላይ ብር አስቀምጬ፣ ባንክ ላይ ብር አስቀምጬ ነገ ጧት ይጠቅመኛል ብላችሁ የምታስቡ ያን ብር ሳትጠቀሙ ትሞታላችሁና ያን ሀብት ሳትጠቀሙ ትሞታላችሁና ነገ ጧት ግን የውመል ቂያማ ካወጣችሁት ብር ስለሚመሰክርላችሁ አትዘንጉ መውጣት፣ ሰደቃ መውጣት፣ መስጠትን አትዘንጉ ላለሁኝ ለብዙዎቻችን ትምህርት ስለሚሆን ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።